ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አማቶቿን በመርዛማ እንጉዳይ የገደለችው አውስትራሊያዊቷ የፈጠረችው ድንጋጤ። በአውስትራሊያ አማቶቿን በመርዛማ እንጉዳይ የገደለችው ግለሰብ አውስትራሊያውያን ብቻ ሳይሆን ታሪኩን የሰሙትን ሁሉ አስደንግጧል። ጉዳዩ የተፈጠረው ከ2 ዓመት በፊት ነበር። በገጠራማ አውስትራሊያ ነዋሪ የሆነችው ኤረን ፓተርንስ የተሰኘችው ግለሰብ አማቶቿን ሐምሌ 22፣ 2015 ዓ.ም ለምሳ ግብዣ ጠራቻቸው። ከሳምንት በኋላ ግን ያልተጠበቀው ደርሶ ሦስቱም ሲሞቱ፣ አንደኛው ከሳምንታት ሕክምና በኋላ ሕይወታቸው ተርፏል። ግለሰቧ ግን ሆን ብላ አማቶቿን በዱር እንጉዳይ በመመረዝ ክስ ተመስርቶባታል። ሞርዋይል በተሰኘው አነስተኛ ገጠራማ ከተማ ለረጅም ጊዜ ከቆየ የፍርድ ሂደት በኋላ ግለሰቧ ሦስቱን ዘመዶቿን ወይም አማቶቿን በመመረዝ እንዲሁም በአንደኛው የግድያ ሙከራ ጥፋተኛ ተብላለች። የ70 ዓመት ዕድሜ ባለጸጋ የነበሩት የባሏ አማት ዶናልድ ፓተርንስ እና እናት ጌይል ፓተርንስ፣ የባለቤቷ እናት እህት የ66 ዓመቷ ሄዘር ዊልኪንሰን ሕይወታቸው አልፏል። የሄዘር ባለቤትና ፓስተሩ አያን ዊልኪንሰን ተርፈው በሆስፒታል ለሳምንታት ሕክምና ካደረጉ በኋላ አገግመዋል። ፍርድ ቤቱ ሰኞ ሰኔ 30፣ 2017 ዓ.ም የጥፋተኝነት ውሳኔ ሲያሳልፍ ኤረን በጸጥታ ተሞልታ ትታይ ነበር። እርሷ የእንጉዳይ አፍቃሪ እንዲሁም የሚበሉ እፅዋት ሰብሳቢ ብላ የምትጠራውን ኤሪን ለችሎት አሰቃቂ አደጋ ነው በሚል ምስክርነቷን ሰጥታ ነበር። ነገር ግን 9 ሳምንታትን በፈጀው የፍርድ ሂደት ግለሰቧ ዴዤ ካብ ተብሎ የሚጠራውን ገዳይ እንጉዳይ በመጠቀም አማቶቿን ለሞት እንደዳረገቻቸው ማስረጃዎች ቀርበዋል። ግለሰቧ በሐሰት ካንሰር አለብኝ በሚል አማቶቿን አታላ ይህንን ገዳይ ምግብ አቅርባላቸዋለች ተብሏል። ወንጀሏንም ለመደበቅ ለፖሊስ እንደዋሸችና መረጃዎቹንም ለማጥፋት ሙከራ እንደነበረ ፍርድ ቤቱ መረጃ አግኝቷል ብሏል። ብርቱካናማዋ ሳህን። በዚያች ዕድሜ ዕለት ጌይል እና ዶናልድ አማታቸው ቤት የደረሱት የብርቱካን ኬክ ይዘው ነበር። ከእነርሱም ጋር ባልና ሚስቱ ዊልኪንሰኖች አብረዋቸው ነበሩ። በዚህ ምሳ ላይ የኤሬን ባለቤት ሴሞን ፓተርንስ አልተገኘም። ከባለቤቱ ጋር የተለያየውና በግጭት ውስጥ ያለው ሴሞን ባልና ሚስቱ እንዲህ በጸብ በሚናጡበት ወቅት ምሳ ላይ መገኘት ምቾት ነስቶኛል በሚል ከአንድ ቀን በፊት አልገኝም አለ። ኤረን በዚያች ዕለት ማለዳውን ቤፍ ዌሊንግተን የተሰኘውና ስቴክ በእንጉዳይ ማጣፈጫ ተደርጎ በኬክ መልኩ የሚጋገረውን ምግብ ሰራች። በሕይወት የተረፉት ያንን ለችሎት እንደተናገሩትም ምግቡ ጣፍጦ በቅቤና በክሬም የተለወሰ ድንች፣ ፎሶሊያና በጎን ተደርጎ በግራጫማ ሳህን ሆኖ ለአራቱ ሲቀርብ፣ ለራሷ ግን ምግቡ የቀረበው ብርቱካናማ ቀለም ባለው ሳህን ነበር። ኤሪን ድንገት ባለቤቷ ሀሳቡን ቢቀይር በሚል ለሱም በግራጫማ ሳህን ምግብ አቅርባ የነበረ ሲሆን፣ በኋላም ፍሪጅ ውስጥ አስገብታዋለች። መጀመሪያ ላይ ባለቤቷን ለመግደል አቅዳ ነበር በሚል ተወንጅላ የነበረ ቢሆንም በክሱ ሳይካተት ቀርቷል። ኤረን ካንሰር እንዳለባት ተናግራ እንግዶቿን ከማስደንገጧ በፊት ምሳው በሳቅና በጨዋታ የተሞላ እንደነበረ ፍርድ ቤቱ ሰምቷል። አማቾቿም ለልጆቿ እንዴት ይህንን አስደንጋጭ ዜና መንገር እንዳለባት ምክር ለገሷት። ከዚያም ምሳው እንደ ጅማሮው በጸሎት ተጠናቀቀ። ነገር ግን በዚያች ምሽት እንግዶቹ በሙሉ ታመሙ። ሕመሙ ጠንቶባቸው በማግስቱ አራቱም ወደ ሆስፒታል ተወሰዱ። ዶናልድ በጥቂት ሰዓታት ውስጥ 30 ጊዜ እንዳስመለሳቸው ለዶክተሩ ተናገሩ። ጥርጣሬዎችን ወዲያውኑ ነው መስማት የጀመሩት። ባልየው ሲሞን ሚስቱ እንዲህ ዓይነት ምሳ አዘጋጅታ መጥራት ለእሷ ያልተለመደ እንደሆነ ለፍርድ ቤቱ ምስክርነቱን ሰጥቷል። ኢያንና ባለቤቱ ደግሞ በኢሬን ቤት ሲጋበዙ የመጀመሪያቸው ነው። ለሌሎች በሙሉ ግራጫ ቀለም ባለው ሳህን ምግቡን አቅርባ ለምን የእሷ በተለየ ቀለም ቀረበ በሚልም ሕይወታቸው ያለፈው ሄዘር ተገርመው እንደጠየቁም ተገልጿል። ሊዮንጋታ በተሰኘው ሆስፒታል ሕክምና ሲከታተሉ የነበሩት አማቶቿ ጋባዦች ኤረን ታማለች ወይ የሚል ጥያቄም አቀረቡ። እነሱ ብቻ ሳይሆኑ ከቀናት በኋላ መርማሪዎችም ተመሳሳይ ጥያቄ መጠየቅ ጀመሩ። ኤረንም እነሱን ያሳመማቸው ምን እንደሆነና አንቺስ ለምን አልታመምሽም የሚለውን ለመረዳት እየሞከርን ነው ሲሉ መርማሪዎች ጥያቄ ወረወሩላት። ብዙ ኬክ በልቼ አስመለሰኝ። ለችሎቱ ምስክርነቷን የሰጠችው ኤረን እንግዶች ከሄዱ በኋላ ማዕድ ቤቱን ማጽዳቷንና አማቶቿ ያመጡትን ኬክ መብላት እንደጀመረችም ተናግራለች። መጀመሪያ ትንሽ ኬክ በላሁ፣ ከዚያም ማቆም ስላልቻልኩ ትንሽ ትንሽ ስል ሳላውቀው ሁሉንም ኬክ ጨረስኩት፣ እናም ከፍተኛ ጥጋብ ተሰማኝ ብላለች። ከዚያም ሽንት ቤት ሄጄ ሁሉንም አስመለስኩትና ከዚያም ተሻለኝ ስትል አክላለች። ኤረን ከምሳው ከ2 ቀናት በኋላ አሞኛል ብላ ወደ ሆስፒታልም ሄደች። ልጆቼም የቀሪውን ትራፊ በልተዋል ማለቷን ተከትሎ እሷም ሆነ ልጆቿ ሆስፒታል ተኝተው እንዲታከሙ የሕክምና ባለሙያ ቢጠይቃትም መጀመሪያ አልተቀበለችውም ነበር። ሌሎች እንግዶች ምግቡን ተመግበው በጠና መታመማቸውን ያየ አንድ የተገረመ ዶክተር ለእሷና ለልጆቿ ደህንነት በማሰብ ፖሊስ እንዲረዳው ደወለ። ሆኖም የጤና ባለሙያዎች እሷንም ሆነ ልጆቿን ሲመረምሩ አማቶቿ ይታይባቸው የነበሩት አይነት ምልክቶች እንደሌላቸውና የዴዢ ካፕ እንጉዳይ መመረዝ እንዳላጋጠማቸውም ተረዱ። ለ24 ሰዓት ያህል ለጥንቃቄ በሆስፒታል ካቆዩዋት በኋላ ኤረን ወደ ቤቷ ተመለሰች። መረጃዎችን ማጥፋት። አማቶቿ ህመማቸው መጥናት ጀመረ። የማያቋርጥ ተቅማጥና ትውከትም አገርሽቶ የሰውነት አካሎቻቸው መስራት ተሳናቸው። አማቶቿ በሕይወትና በሞት መካከል በሚጣጣሩበት ወቅት ኤረን መረጃዎችን ለመሸፈን ሙከራዎችን እያደረገች እንደነበረ አቃቤ ሕግ አሳውቋል። ከሆስፒታል ከወጣች ከአንድ ቀን በኋላም ኤረን ወደ አንድ የቆሻሻ መጣያ በመሄድ የምግብ ማድረቂያ መሳሪያ ስትጥል የደህንነት ቪዲዮ አሳይቷል። በኋላ ላይ የምግብ ማድረቂያው ገዳይ እንጉዳዮች ይዞ እንደነበረ መረጃዎች ተገኝተዋል። ምሳውን ባዘጋጀችበት በዚያን ወቅትም ኤረን ሶስት ስልኮችን ትጠቀም እንደነበርና ወዲያውኑ ሁለቱ ደብዛቸው መጥፋቱ ተገልጿል። ለፖሊስ ምርመራ ያስረከበችው ስልክ ባዶና ምንም መረጃ የሌለው ነበር። እንጉዳዩ የት እንደገዛችው ኤረን ጥያቄ ሲቀርብላት ሜልቦርን በሚገኝ በአንድ የእስያውያን መመገቢያ መደብር እንደሆነና ሰፈሩንም እንደማታስታውሰው ገልጻለች። የእንጉዳዩ የምርት ስም ወይም ደረሰኝ እንዳላት ስትጠየቅም ምርቱ የታሸገበት ምንም ጽሑፍ እንደሌለውና በጥሬ ገንዘብ እንደከፈለችም ተናግራለች። ነገር ግን መርማሪዎች ከምሳው በፊት በነበረው ሳምንት ዴዤ ካፕ እንጉዳይ በአቅራቢያዋ ባለ ሁለት ከተሞች በድረ-ገጽ የሚሸጡ ሰዎች ፎቶዎችን ለጥፈው እንደነበረም ተረዱ። የኤረን የኢንተርኔት ታሪክም ቢያንስ አንድ ጊዜ አንደኛውን ድረ-ገጽ መቃኘቷን አሳይቷል። የተንቀሳቃሽ ስልኳ ሁለቱንም ስፍራዎች መጎብኘቷን እንዲሁም በዚህ ጉዞዋ የምግብ ማድረቂያ መሸመቷንም የቦታው መረጃ አሳየ። ግለሰቧ የምግብ ማድረቂያ መሳሪያ የለኝም ብትልም የአጠቃቀም መመሪያው በማዕድ ቤቷ መሳቢያ ውስጥ ተገኝቷል። በተጨማሪም በአንድ የፌስቡክ ገጽ ላይ መሳሪያውን እንደምትጠቀምበት በኩራት ለጥፋ ነበር። የዲጂታል መርማሪዎች ስልኳ ላይ ባደረጉት ፍተሻ ዴዢ ካፕ የሚመስል እንጉዳይ ስትመዝን የሚያሳይ ፎቶ አግኝተዋል። ኤረን በችሎቱ ላይ የምሳ ግብዣውን ካደረገች ከቀናት በኋላ ምግቡ ሳታውቀው በድንገት ይህንኑ የደረቀ እንጉዳይ ይዞ እንደነበረ እና ይህም ከመደብር ከገዛችው እንጉዳይ ጋር ተቀላቅሎባት በስህተት መጠቀሟን አስታውቃለች። ነገር ግን በመፍራቷ ለማንም አለመናገሯን ገልጻለች። ኤረን አማቶቿን ለምን መረዘች? ሲሞን ለፍርድ ቤት እንደተናገረው ባልና ሚስቱ በአውሮፓውያኑ 2015 ዓ.ም ከተለያዩ በኋላ ግንኙነታቸው መልካም ነበር ብሏል። ሆኖም ባልና ሚስቱ በገንዘብ፣ በልጆች ድጋፍ፣ በትምህርት ቤት እና በንብረት ላይ አለመግባባት በመፈጠሩ ሁኔታዎች በአውሮፓውያኑ 2022 ተቀይሯል ብሏል። ሆኖም ይህንን የእነሱን አለመግባባት ለቤተሰቦቹ መጥፎ ከመመኘት ጋር አያያዝም ብሏል። ከአባቴ ጋር በተለየ መልኩ ነበር የሚግባቡት፣ ሁለቱም ለእውቀት እና ለትምህርት ፍቅር ነበራቸው ይላል ሲሞን በሚንቀጠቀጥ ድምፅ። ባለቤቴ የአባቴን ለስላሳ ባህሪ ትወደው ነበር የሚል ምስክርነትንም ሰጥቷል። ሆኖም ኤሪን በሰጠችው ምስክርነት ከቤተሰቡ የመነጠል ስሜት ይሰማት እንደነበርና ቤተሰቡም ትንሽ ያበሳጯት እንደነበር አምናለች። ኤረን በፌስቡክ ሲሞንን የማትረባ ሰነፍ የሚልና ቤተሰቦቹንም ተስፋ የለሽ በሚል የስድብ መልእክት እንደጻፈችለትም አቃቤ ሕግ በችሎቱ ላይ አንብቧል። የኤረን ጠበቆች በበኩል የላከችው መልእክት ጉዳት የሌለው መለፍለፍ ነው ብለዋል። ሆኖም አቃቤ ሕግ ለግድያው ምክንያት አላቀረበም። የኤረን ጠበቆች በበኩላቸው እንደ ቤተሰቦች የምወዳቸው የምትላቸው አማቶቿን ለመግደል ምን ምክንያት አላት ሲሉም ምንም ግልጽ የሆነ ምክንያት የለም ሲሉም ተከራክረዋል። ወላጆቼ በሕይወት የሉም፣ አያቶቼ ጭምር እነሱ ብቻ ናቸው ያሉ፣ ቤተሰቦቼን በጣም ነው የምወዳቸው ስትል ኤሪን ለፖሊስ ተናግራ ነበር። በተጨማሪም ካንሰር ታምሜያለሁ ያለችው ክብደት ለመቀነስ ቀዶ ሕክምና የማድረግ እቅዷ ስላስፈራት ያቀረበችው ሽፋን ነው ብለዋል ጠበቆቿ። ጠበቆቿ የተንቀሳቃሽ ስልክ መከታተያ ትክክለኛ ቦታ የሚያሳይ እንዲሁም ገዳዮቹ እንጉዳዮች ያሉበትን ከተማ ስለመጎብኘት መረጃ የለም ሲሉም ተከራክረዋል። ኤረን ምግቡን ከበላች በኋላ እንደ ሌሎች ባይሆንም ታማ እንደነበርና ስላስመለሳትም አልጠናባትም ብለዋል። መረጃዎችን ለማጥፋት ሙከራዎችን ማድረጓንና መዋሸቷንም በተመለከተ በአደጋ የሞቱ እንግዶች እሷ ገድላቸዋለች በሚል እንዳትወቀስ ነው ሲሉም ተከራክረዋል። አቃቤ ሕግ መረጃውን ሆን ብሎ በመቀጣጠል ከትርክቱ ጋር ስለማይገጥም አማራጭ ማብራሪያዎችን ሆን ብሎ በመተው ግለሰቧን ጥፋተኛ አድርጎታል ሲሉ ተከራክረዋል። አቃቤ ሕግም በበኩሉ ኤረን በርካታ ውሸት ተናግራለች ብሏል። ኤረን ፓተርሰን በግድያ ወንጀል ጥፋተኛ የተባለች ሲሆን የዕድሜ ልክ እስራት በቅርቡ እንደሚወሰንባትም ይጠበቃል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።